አርዕስተ ዜና። 12ኛ ክፍል የሙከራ ፈተና ቀርቷል በሚል የተሰራጨው መረጃ ስህተት መሆኑ ተገለጸ። የመንግስት የጸጥታ አካላት በአማራ ክልል የጤና ተቋማትና ባለሙያዎች ላይ ጉዳት ማድረሳቸውን ሂውማን ራይትስ ዎች አስታወቀ። ከውጭ የሂዝቦላው ምክትል መሪ ሼክ ናይም ቃሲም እስራኤልን አስጠነቀቁ። ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳኤ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና አለፍን። በአማራ ክልል እየተካሄደ ባለው ግጭት የመንግስት የጸጥታ አካላት በክልሉ የጤና ተቋማትና ባለሙያዎች ላይ ጉዳት ማድረሳቸውን ሂውማን ራይትስ ዎች አስታወቀ። ሂውማን ራይትስ ዎች ዛሬ ሰኔ 26 ቀን 2016 ዓ.ም ባወጣው መግለጫ በአማራ ክልል እየተካሄደ ባለው ግጭት በሕክምና ባለሙያዎች፣ ህሙማንና የጤና ተቋማት ላይ እስከ ጦር ወንጀል የሚደርስ ጥቃት መፈጸሙን አስታውቋል። በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተደረገ ባለው ውጊያ በተለያዩ ጊዜያት የጸጥታ ኃይሎችና የሚሊሻ አባላት በ13 ከተሞች በሚገኙ የጤና ተቋማት የሕክምና ሰራተኞችና አምቡላንሶች ላይ ጥቃት እንደፈጸሙ የሚያመላክቱ መረጃዎች እንደደረሱት ተቋሙ በሪፖርቱ ገልጿል። ሂውማን ራይትስ ዎች ከነሐሴ 2023 አንስቶ እስከ ግንቦት 2024 ድረስ 58 ተጎጂዎችንና ምስክሮችን፣ የሕክምና ባለሙያዎችንና የእርዳታ ሰራተኞችን ቃለመጠይቅ ማድረጉን ጠቁሟል። በዚህም የጸጥታ አካላቱ በሕክምና ባለሙያዎች እንዲሁም በህሙማን ላይ ድብደባ፣ ያላግባብ እስርና ማስፈራራትን ጨምሮ የተለያዩ የጦር ወንጀሎች ላይ መሳተፋቸውን አረጋግጠውልኛል ብለዋል። በአማራ ክልል እየተደረገ ባለው ግጭት ሁሉም ወገኖች ዓለም አቀፍ የሰብአዊ መብት ሕጎችን እንዲያከብሩና የንጹሐንን ደህንነት እንዲጠብቁ ተቋሙ ጠይቋል። በሱማሌ ክልል ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰው ሕይወት ማለፉ ተገለጸ። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አብዱልቃድር ረሺድ በተከሰተው ግጭት የሶስት ሰዎች ሕይወት ማለፉን ተናግረዋል። ኃላፊው በአካባቢው ተደጋጋሚ ግጭቶች እንደሚከሰቱ አረጋግጠው መንስኤው በመንደር ማሰባሰብ ላይ የመሬት ይገባኛል ጥያቄ ነው ብለዋል። አቶ አብዱልቃድር ረሺድ ከግጭት በኋላ የጸጥታ ኃይሎች በአካባቢው ደርሰው ችግሩን ተቆጣጥረውታል፣ የሀገር ሽማግሌዎችም እየተነጋገሩ ይገኛሉ ሲሉ ለቢቢሲ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ሁሉም ለሰላም በአንድነት እንዲቆም ጥሪ አቀረቡ። ቅዱስነታቸው የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል ርዕስ በሰላም ሚኒስቴር አዘጋጅነት በተካሄደ ኮንፈረንስ ላይ ባስተላለፉት መልእክት የሰው ልጅ ሕልውናውን ለመጠበቅ ሰላምን መምረጥና መከተል ይኖርበታል ብለዋል። የሰላምን እጦት ያመጣነው ራሳችን ነን ያሉት ቅዱስነታቸው ሰላም ከሌላ መንፈሳዊም ሆነ ዓለማዊ ተቋማት ምንም መስራት እንደማይችሉ አውቀን ለሰላም በአንድነት መቆምና ሰላምን መከተል ይኖርብናል ሲሉ ተናግረዋል። ለዚህም ሁላችንም ከቀደመው እየተማርን መጪውን ሰላማዊ ለማድረግ መጣር ይኖርብናል ብለዋል። የሄድንበት መንገድ ጎድቶናል፣ ስለሆነም ወደ ሰላም እንመለስ ብለን መወሰን አለብን ያሉት ፓትርያርኩም ለዚህም ሁላችንም ወደ አእምሯችን ተመልሰን ሰላምን እንከተላት ሲሉ አባታዊ ጥሪ አቅርበዋል። መረጃው የሰላም ሚኒስቴርና የቤተ ክርስቲያኗ ሕዝብ ግንኙነት መምሪያ ነው። በተለያዩ የሀገሪቱ ክፍሎች እየታዩ ያሉ ግጭቶችን ለማረጋጋት ቤተ እምነቶች መጠቀሚያ እንዳይሆኑ ጥንቃቄ ማድረግ እንደሚያስፈልግ የኦርቶዶክስ፣ የካቶሊክና የወንጌላውያን አብያተ ክርስቲያናት ኅብረት ተወካዮች ገለጹ። ለሀገሪቱ መረጋጋትም በቤተ እምነቱ የሚጠበቀውን አስተምህሮና ጸሎት ማድረግ እንደሚያስፈልግ ጠቁመዋል። ትርሲት ሀብቴ ተጨማሪ አላት።
በተለያዩ የሀገሪቱ ክፍሎች የሚፈጠሩ ችግሮች እንደ ቤተ እምነት ያሳስበናል ያሉት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የካቶሊክና የወንጌል አብያተ ክርስቲያናት ህብረት አባቶች ሀገራዊ ችግሮች ሲፈጠሩ በጸሎት ከማሰብ ባለፈም ፖለቲካዊ የሆኑ ውይይቶች የሚያስፈልጉ መሆናቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት ቤቶች ማደራጃ ትምህርት ክፍል ኃላፊ ቀሲስ ይታገሱ ደሴ አብራርተዋል።
ሀገራዊ ችግር ሲፈጠር በሃይማኖታዊ በጸሎት ራሱን የቻለ እገዛ ቢያደርግም ፖለቲካዊ የሆነ ደግሞ ውይይት የሚያስፈልገው መፍትሄ የሚያስፈልጋቸው ነገሮች ይኖራሉ። ቤተክርስቲያኒቱ ይህን ጥሪ ከማቅረብ ውጪ ፖለቲካዊ መፍትሄ የሚያስፈልጋቸው ጉዳዮች ላይ ጫና በመፍጠር ይሄ መደረግ አለበት በሚል የቻለችውን ጥረት ከማድረግ ውጪ የፖለቲካ ድርጅቶችም መንግስታትም ሀገሪቱን የሚመሩ አካላትም የበለጠ ጉዳዩን ትኩረት ሰጥተው በጋራ የመስራቱ ነገር በተወሰነ መልኩ አለ። አንዳንዴም ደግሞ እንዲህ አይነት ነገሮችን ለመፍታት ትንሽ የሚያስቸግሩ ሁኔታዎች ላይ politically በሆኑ case ኦች ላይ የሚያጋጥሙ ችግሮች ሲኖሩ ደግሞ በጸሎት ከማሰብ ከመለመን ቤተክርስቲያኒቱ ወደኋላ ባዝና አታውቅም። ጥረት እየተደረገ ነው ያለው።
የአዲስ አበባ ካቶሊካዊት ቤተ ክርስቲያን ተወካይ የሆኑት ሰለሞን ደጀኔ በማህበረሰብ ውስጥ የመገፋፋት ስሜት ሊፈጠር የቻለው የቤተ እምነቶች የመንግስትና የሚመለከታቸው ሁሉ ኃላፊነት በአግባቡ ባለመወጣት እንደሆነ ጠቁመዋል።
የመጽሐፍ ቅዱስ መልእክት ከጅማሬው እስከ ፍጻሜው ድረስ ሰላም ዙሪያ ነው ያለው። ሁሉም ነገር ወደዛ ህዝብን፣ ሰውን የማገልገል፣ ራስን የመስጠት፣ ራሱ አምላክ ራሱን የሰጠበት፣ ለሌሎች ራሱን አሳልፎ የሰጠበት መልእክት ነው እና ያ ደግሞ ሁሉ የሚያጠነጥነው በሰላም ዙሪያ ነው። ያንን መልእክት በጥልቀት እና በስፋት ባለመድረሱ በማህበረሰብ ውስጥ የመበላለጥ የመገፋፋት እንትን ሊያድር መቻሉም መቀበል ይኖርብናል ብዬ አምናለሁ። እንደ ግለሰብም እንደ ቤተ እምነትም እንደ ተቋምም እንደ መንግስትም ሁላችንም በዚህ ድርሻ አለን።
ግጭቶች ሲፈጠሩ ትኩረት የሚደረጉት ቤተ እምነቶች እንደሆነ ያብራሩት ደግሞ የወንጌላውያን አብያተ ክርስቲያናት ህብረት ወንጌላዊ በቀለ መንገሻ ቤተ እምነቶች ለጦርነቶች መጠቀሚያ መንገድ እንዳይሆኑ ጥንቃቄዎች መደረግ እንደሚገባው ጠቁመዋል።
ጦርነቱን ይዞ የሚመጣው አካል የጦርነቱን መንገዶች ማወቅ ነው ብዬ የማስበው። ትኩረት የሚያደርጉት ቤተ እምነቶችን መንገድ ለማድረግ ይሞክራሉ እና በተቻለ አቅም ቤተ እምነቶች እንደኛም መንገድ እንዳንሆናቸው ጦርነትን፣ ምክንያቱም ወገኖቼ ተናግረውታል። ቤተክርስቲያን ክርስቶስን ነው የምትሰብከው። ክርስቶስ ደግሞ ማን ነው ስንል ኢሳይያስ 9 ላይ በግልጥ ይነግረናል። የሰላም አለቃ ነው የሚል። ቤተክርስቲያን ጦርነቱን ማስቀረት ባትችል እንኳን ጦርነቱ በእሷ ውስጥ እንዳያልፍ በሯን መዝጋት እንዳለባት ታምናለች።
የክርስትና ተልዕኮ ሰላምን መስበክ እንደሆነ ያመላከቱት የቤተ እምነቶቹ አባት እንደ ቀድሞ ሁሉ የሰላም አስተምህሮና ጸሎት ማድረግ ተገቢ ነው ሲሉም መልእክት አስተላልፈዋል።
የ12ኛ ክፍል ሀገር አቀፍ ተፈታኞች የሙከራ ፈተና ቀርቷል በሚል በመገናኛ ብዙኃን የተሰራጨው መረጃ ስህተት መሆኑን የትምህርት ምዘና ፈተናዎች አገልግሎት አስታወቀም። ተፈታኞች ለዩኒቨርሲቲ መግቢያ ፈተና የተሻለ ውጤት እንዲያስመዘግቡ ለማድረግ በዚህ ዓመት የሚጀምረውን የበይነመረብ ፈተና ያለምንም ስጋት እንዲፈተኑ ለማድረግ ተከታታይ ቀናት የሙከራ ፈተና እየተሰጠ መሆኑ ተገልጿል። ገነት ዘዘው ተጨማሪ አላት።
በኢትዮጵያ አዲሱ የስርዓተ ትምህርት ይዟቸው ከመጣቸው ማሻሻያዎች አንዱ የፈተና ስርዓትን ማዘመን እንደሆነ ይገለጻል። በዚህም ከሚደረጉ ሀሳቦች መካከል ለተፈታኞች በበይነ መረብ ፈተና መስጠት ተጠቃሽ ነው። ይህ በእንዲህ እንዳለ የ2016 ዓ.ም የሁለተኛ ደረጃ መልቀቂያ ፈተና በበይነ መረብ ወይም በኦንላይን እንደሚሰጥ መገለጹ ይታወቃል። በዚሁ ረገድ የ12ኛ ክፍል ሀገር አቀፍ ተፈታኞች ለዋናው ፈተና በቂ ዝግጅትና ልምድ እንዲኖራቸው የሙከራ ፈተና ይሰጣል ተብሎ ተገልጾ የነበረ ሲሆን፣ አንዳንድ የመገናኛ ብዙኃን ተቋማት ግን የሙከራ ፈተናው እንደማይሰጥ የሚገልጹ መረጃዎችን አሰራጭተዋል። ኢሳት ነጻ የሕዝብ ሚዲያ እንደተባለው የሙከራ ፈተና ቀርቷል ወይ ሲል የትምህርት ምዘናና ፈተናዎች አገልግሎትን ጠይቋል። የአገልግሎቱ ምክትል ዋና ዳይሬክተር ይልቃል ወንድሜነህ ከዚሁ ጋር አያይዘው በመገናኛ ብዙኃን የተሰራጨው መረጃ ስህተት መሆኑን ገልጸዋል።
ሙከራ ግን የቀረ የለም። ሙከራዎች ይኖራሉ ተደጋጋሚ። ገና እስከ ዓርብም እስከ ቅዳሜም ድረስ ሙከራ ይደረጋል። ሰው እንዲለማመድ ስለሆነ ስለሚደረግ የቀረ የሚለው ያው ሀሰተኛ መረጃ ነው።
በዚህ ረገድም ኢሳት ነጻ የህዝብ ሚዲያ ለዩኒቨርሲቲ መግቢያ መስፈርት የሆነውን የ12ኛ ክፍል ሀገር አቀፍ ፈተና ሊያግዝ የሚችለው የሙከራ ፈተና ለተፈታኞች መሰጠቱ ጥቅምና ጉዳቱ ምንድን ነው ሲል የትምህርት ባለሙያ የሆኑትን ፕሮፌሰር ያለው እንዳወቅን ጠይቋል።
የ12ኛ ክፍል ተማሪዎች ሞዴል እየተባለ ወስደው አያውቁም ነበረ። በቅርብ ጊዜ ጀምሮ ሞዴል እየተባለ እየተዘጋጀ ተማሪዎች እንዲለማመዱ ይደረጋል። ይሄ የራሱ ጥቅምም አለው፣ ጉዳትም አለው። ጥቅሙ ምንድን ነው? ተማሪዎቹ የ12ኛ ክፍል ፈተና ምን ሊመስል እንደሚችል ያው የሚለማመዱበትና የሚታወቁበት አይነት ይሆናል። ጉዳቱ ተማሪዎቹ በደንብ ራሳቸውን አዘጋጅተው ከተለያየ አቅጣጫ ወደ ፈተና እንዲመጡና ራሳቸውን ብቁ ለማድረግ እንዲችሉ አያደርጋቸውም። እንደው ሊሰራበት ከተገባ እና ጭንቀታችን መሆን ካለበት ተማሪው ነገ ምን ሆናለሁ ብሎ እያሰበ ነው። ፈተናውን እንደ ምንድን ነው የሚቆጥረው? ከዛ በኋላስ እንዴት ነው መውደቅ ማለት ምንድን ነው፣ ማለፍ ማለት ምንድን ነው የሚለው ነገር ነው የሚያሳስበው።
የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት ሽመልስ አበበ በበኩላቸው ለሁለተኛ ደረጃ መልቀቂያ ፈተና የሚሰጠው የሙከራ ፈተና ለተፈታኞች የሚኖረው ጥቅም ከፍተኛ መሆኑን አንስተው፣ ነገር ግን የሙከራ ፈተናው ቀርቷል ወይ የሚለውንና ሌሎች ተያያዥ ጉዳዮችን ለማወቅ ከትምህርት ምዘና ፈተናዎች አገልግሎት ጋር በቅርበት እየተሰራ አለመሆኑን እንዲህ ሲሉ ያብራራሉ።
ተማሪዎችን ያላዩበት ጥያቄዎችን ያላዩበት angle ካለ እንደገና revise የሚያደርጉበት ጥናታቸውን አስፍተው መሄድ እንዳለባቸው ባለቻቸው 15 ቀን 20 ቀን ውስጥ ቀደም ብሎ ነው የሚሰጠው። ባለቻቸው 10 15 ቀን ውስጥ ወደኋላ መለስ ብለው አስፍተው ያላዩበትን ጥናት ሲያጠኑ ያላዩት angle ካለ ሲያነቡ ያልተገነዘቡበት መንገድ ካለ እንደገና እይታቸውን አስፍተው እንዲያጠኑ እድል የሚሰጣቸው ነው እና ጠቀሜታው እንዲህ ቀላል የሚባል ነገር አይደለም። ግን ዘንድሮ ለምን ተተወ የሚለውን ነገር እውነት ለመናገር ከፈተናዎች ኤጀንሲም ጋር በዚህ ዙሪያ ላይ እንደዚህ በቅርበት አሁን እየሰራን አይደለም። ጠርተውን አያውቁም። እንዲህ እንዲህ የሚሰሯቸውን ስራዎች ከስር ከስር እያወቅን አይደለም። እሱ ችግር እሱ ክፍተት አለ። እሱን እየጠየቅን ያለ ነው።
የኢትዮጵያ መምህራን ማህበር ላቀረበው አቤቱታ ምላሽ የጠየቅናቸው ምክትል ዋና ዳይሬክተሩ ከማህበሩ ባሻገር ከተማሪዎች፣ ከወላጅና ከመምህራን የፈተናው አሰጣጥ ሂደት ላይ ለሚነሱ ጥያቄዎች በቅርቡ በመግለጫ ምላሽ የሚሰጥ መሆኑን ተናግረዋል።
በለሚ ኩራ ክፍለ ከተማ የሚሰሩ የባጃጅ አሽከርካሪዎች ስራ እንዳይሰሩ መከልከላቸውን ተናገሩ። ከግንቦት 26 ቀን 2016 ዓ.ም ጀምሮ በጸጥታ ኃይሎች አማካኝነት ከ180 በላይ ባጃጆች መታሰራቸውን አሽከርካሪዎቹ ገልጸዋል። ኢሳት በቅሬታው ላይ ክፍለ ከተማው ምላሽ እንዲሰጥ በተደጋጋሚ ቢጠይቅም ጥረቱ ሊሳካ አልቻለም። መሳይ ገዛኸኝ ዝርዝር አላት።
የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የባለሶስት እግር ባጃጅ ተሽከርካሪ በከተማው በተፈቀደላቸው መንገዶች ብቻ እንዲያሽከረክሩ የሚል መመሪያ አውጥቶ ወደ ተግባር መገባቱ ይታወቃል። ይህንን መመሪያ ተከትለው በለሚ ኩራ ክፍለ ከተማ የሚሰሩ በርካታ ባለሶስት እግር ተሽከርካሪዎች እንዳሉ ይገለጻል። ይሁንና ከግንቦት 26 2016 ዓ.ም ጀምሮ ያለአንዳች ምክንያት 180 የሚሆኑ ባጃጆች ተይዘውብን ስራ እንዳንሰራ ተዳርገናል ሲሉ ሹፌሮቹ ሰኔ 19 2016 ቅሬታ አቅርበዋል። መፍትሄ ብንጠይቅም ክፍለ ከተማው ምላሽ ሊሰጠን አልቻለም ሲሉ ቅሬታ አቅራቢዎቹ ተናግረዋል።
እንግዲህ እኔ የመጣሁት ከለሚ ኩራ ክፍለ ከተማ ነው። ፍየል ቤት አካባቢ ከሚባለው የባጃጅ ሹፌር ነኝ። ባጃጅ የታሰረ አንድ ሰዓት ወደ ማሳደሪያ እየገባው ነው የተያዘ። የተያዘብኝ ደግሞ በታጠቀ ኃይል ነው።
ወደ 4 አመት 5 አመት ባጃጅ ስንሰራ ነው የኖርነው እዚሁ አዲስ አበባ ውስጥ እና በአጋጣሚ አሁን የምናውቀው ነገር የለም። አሁን ግንቦት ከ26 ጀምሮ 26፣ 27 ከዛ ወዲህ ያለው እየመጡ መንገድ ላይ ፓትሮል እየተዘጋ በቃ እየያዙን 10 15 ሆነው ነው የሚይዙን እና ፖሊስ ጣቢያ ያስገቡናል። ፖሊስ ጣቢያ ከገባን በኋላ ማንም መፍትሄ የሚሰጥን የለም። ቆይ ነው የሚሉን።
የ180 ባጃጅ ተወክለን የመጣ ነው። ያለምንም ችግር ያለምንም ወንጀል በስራ ላይ ያለን አፍሰውን የወሰዱን። ምንም ችግራችን ምንድን ነው ስንባል አይ እኛ ታዘናል ታዘናል።
አንድ ወር ለሚያህል ጊዜ በችግር ውስጥ እንደሚገኙ የሚናገሩት ባለቅሬታዎቹ ሳናውቅ ያጠፋነው ካለ ተገቢው ቅጣት ይጣልብንና ከፍለን ወደ ስራችን እንመለስ ሲሉ ጠይቀዋል።
ልጆቻችን አንድ ወር ሙሉ በረሃብ የቤት ኪራይ አለ፣ የግብር አለ፣ የባጃጁ ግብር አለ። ስለዚህ በማናውቀው ምክንያት ታግተን ያለ ነው። ስለዚህ እኛም እንደ ዜጋ ሰርተን ነው የምንከፍለው አይደል? አሁን ግብር ሰኔ መጥቷል። ግብር መክፈያው ነው። ማንኛውም ሰው ግብር የሚከፍለው የአመት ግብር መክፈያ አሁን ሰኔ ነው በጀት የሚዘጋው። ስለዚህ ከየት አምጥተን ነው የምንከፍለው እኛ? እንዴት አድርገን ነው ለልጆቻችን ዳቦ እቤት መግባት ራሱ አልቻልንም፣ በእውነት እውነት ለመናገር ማለት ነው። ስለዚህ ወደ ውጭም አናድር ብርድ ነው፣ እንዴት እንሆናለን?
ልጆቻችን ችግር ላይ ወድቀዋል። እኔ ራሱ ለምሳሌ ልጄ ታብሌት አስይዤ ነው እየተፈተነ ያለው፣ የምከፍለው አጥቼ ማለት ነው። ለማጥኛው እየሰጠሁት ታብሌት ነው፣ እሱን አስይዞ ነው እየተፈተነ ያለው።
ችግር ካለብን በችግራችን መሰረት ተቀጥተን በህጉ መሰረት ተቀጥተን እንውጣ። ያለምንም ችግር እንዴት አስገብታችሁ አጉራችሁ ለችግርና ለራብ ታጋልጹናላችሁ?
ኢሳት ነጻ የህዝብ ሚዲያ በቀረበው ቅሬታ መሰረት የለሚ ኩራ ክፍለ ከተማ ኮሚኒኬሽን እንዲሁም ይመለከታቸዋል የተባሉ አመራሮችን ለማነጋገር በእጅ ስልክ በመደወል እንዲሁም አጭር የጽሁፍ መልእክት በመላክ ተደጋጋሚ ሙከራ ቢያደርግም የክፍለ ከተማው አመራሮች ለጉዳዩ ምላሽ ለመስጠት ፈቃደኛ ሳይሆኑ በመቅረታቸው የእነሱን ምላሽ ማካተት አልተቻለንም። በጉዳዩ ላይ የአዲስ አበባ ትራንስፖርት ቢሮ ኮሚኒኬሽን ዳይሬክተር እጸገነት አበበ ጉዳዩን እንደማያውቁትና ማጣራት እንደሚያደርጉ ገልጸዋል። በጉዳዩ ላይ ክፍለ ከተማው ምላሽ ለመስጠት ፈቃደኛ ከሆነ ኢሳት ነጻ የህዝብ ሚዲያ በማንኛውም ሰዓት የሚያስተናግድ መሆኑን ከወዲሁ እንገልጻለን። ይህ ዜና እስከተጠናከረበት ጊዜ ድረስ ተሽከርካሪዎቹ ከታሰሩበት አለመለቀቃቸውን ለማወቅ ችለናል።
በሃዲያ ዞን በሾኔ ወረዳ የተከሰተው የወባ ወረርሽኝ ነፍሰ ጡሮችንና ዕድሜያቸው ከ5 ዓመት በታች የሆኑ ሕፃናትን እያጠቃ እንደሆነ ተገለጸ። ችግሩን ለመቅረፍ በየአካባቢው የክትትል ስራ እየተሰራ ቢሆንም ወረርሽኙ እስካሁን እንዳልቆመ ተመልክቷል። በአሁኑ ወቅት በዞኑ ያለውን የመድኃኒት አቅርቦት ችግር ለመፍታት ከባለድርሻ አካላት ጋር እየተሰራ መሆኑን የሾኔ ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ ጠቁመዋል። ሰላማዊት ሙልጌታ።
በኢትዮጵያ የወባ በሽታ የበልግና የክረምት ዝናብ መዝነብን ተከትሎ በስፋት እንደሚከሰት ይነገራል። የወባ ትንኝ ለመራባት ሞቃት አካባቢና እርጥበት እንደሚያስፈልጋት ይታወቃል። ለዚህም ዋነኛ ምክንያቱ ታቁሮ የከረመ ውሃ ሳይደርቅ የሚቆይባቸው አካባቢዎች በመኖራቸው እንደሆነ ይገለጻል። በአሁኑ ወቅትም የአየር ጠባይ ለውጥና ከንጽህና ጉድለት ጋር ተያይዞ በተለያዩ አካባቢዎች ዜጎች በወባ ወረርሽኝ እየተጠቁ እንደሚገኝ ይስተዋላል። ከዚሁ ጋር ተያይዞ በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ወረዳ በአሁኑ ወቅት የወባ ወረርሽኝ መከሰቱ የወረዳው የመጀመሪያ ደረጃ ሆስፒታል የሕክምና ባለሙያ ለኢሳት ተናግረዋል። ወረርሽኙም በስፋት እያጠቃ ያለው እድሜያቸው ከ5 ዓመት በታች የሆኑ ህጻናትና ነፍሰ ጡር እናቶችን እንደሆነ ጠቁመው በገጠራማ አካባቢ የሚኖሩ የማህበረሰብ ክፍሎችም ለችግሩ ተጋላጭ መሆናቸው ይገልጻሉ።
በወባ በብዛት እየተጠቃ ነው። አንድ ወር ከ15 ቀን ሆኗል። ይህ ወረርሽኝ ከተነሳ በብዛት ከ5 ዓመት በታች የሆኑ ህጻናት ላይ ነው እየተከሰተ ያለው። እርግዝና ያላቸው እናቶች ላይ እና ህጻናት ላይ ነው በብዛት እየተከሰተ ያለው። ቁጥሩ ደግሞ ከዚህ በፊት ከነበረው በጣም ጨምሮ ነው እየመጣ ያለው። በዛ እየታመሰች ነች ያለችው ሆስፒታሏም ከተማውም አጠቃላይ ማህበረሰቡም በሱ እየተጠቃ ነው ያለው እና በጣም ከባድ ደረጃ ነው የደረሰው። ግን እስካሁን ምንም የተደረገ ነገር የለም። ህዝቡም በማህበራዊ መጀመሪያም ተጎድቶ ነው ያለው። አሁን በዚህ በሽታ ከዛኛው በሽታ ሲወጣ ደግሞ ይህ በሽታ ህጻናትን እያጠቃ ነው።
በወረርሽኙ የተጠቁ የማህበረሰብ ክፍሎችን ለመታደግና በአካባቢው ያለውን የመድኃኒት አቅርቦት ችግር የሚመለከታቸው አካላት ችላ ሊሉት እንደማይገባ አጽንኦት ሰጥተዋል።
በብዛት አሁን እኛ አካባቢ ያሉ ህጻናቶች በቃ artemisinin፣ primaquine ምናምን chloroquine አይወስዱም፣ አይሻላቸውም። በዛ በሽታው በጣም ከመላመዱ የተነሳ ወይ Coartem ወይ artesunate ነው የሚሰጠው። ሁለቱ መድኃኒት ደግሞ በእርዳታ የሚገቡና በነጻ የሚሰጡ መድኃኒቶች ነበሩ። ግን በዚህ ሰዓት artesunate ሙሉ በሙሉ የለም፣ Coartem ነው ያለው። Coartem ም ደግሞ ሲላክ አልፎ አልፎ ትንሽ ስለሚላክ ካለው ከወረርሽኙ አንጻር በስርዓት እየደረሰ አይደለም ለታማሚ እና 100% መድኃኒት እያገኘ አይደለም። የኔ ጥያቄም አንደኛው ከዚህ በፊት ሲካሄድ የነበረውን አሰራር አሁን ማድረግ ለምን እንደከበዳቸው ነው። አሁንም ትኩረት ሰጥተው ቢሰሩ ህጻናትን ሞት ቢታደጉ ነው የምለው።
ጉዳዩን አስመልክቶ የጠየቅናቸው የሾኔ ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ አቶ ኤልያስ ዳዊት በአካባቢው ለወባ ተጋላጭ በሆኑ ቀበሌዎች የግንዛቤ ማስጨበጥ ስራ መሰራቱን አውስተው አሁንም ድረስ ግን የወባ ወረርሽኝ እንዳለ አንስተዋል። በአካባቢው የመድኃኒት አቅርቦት ችግር እንዳለ የገለጹት ኃላፊው ያለውን እጥረት ለመቀነስ ከሚመለከታቸው አካላት ጋር በጋራ እየተሰራ መሆኑን አመልክተዋል።
ከእጥረት አንጻር እውነት ነው እጥረት አለ። እንደ አጋጣሚ ሆኖ እኛ ጋር ያለው አንድ የመጀመሪያ ደረጃ ሆስፒታል እና አንድ ጤና ጣቢያ ነው እና እንግዲህ በ population የመድኃኒት እጥረት አለ። እኛ ጋር የሚመጣው ቅድም እንዳልኩሽ 55,000 population size ነው ያለን። ያንን ታሳቢ አድርጎ ነው የሚመጣው። ነገር ግን አጎራባች ወረዳዎች ቅድም እንዳልኩሽ ምስራቅ ባዳዋቾ፣ ሲራሮም በዙሪያ ላይ ከከምባታም ዞን ከወላይታም ዙሪያ በዚሁ በሽታ ተይዘው የሚመጡ ሆስፒታል ላይ አገልግሎት የሚያገኙ አሉ። ከዛ አንጻር የግብአት እጥረት አለ እኛ ጋር። ያው ከዞን ጋር እየተነጋገርን ችግሩን ለመፍታት እየሞከርን ነው። እጥረቱ ግን አለ።
በዚህ ወቅት በተለያዩ አካባቢዎች የሚፈጠሩ ወረርሽኞችን ለመግታት የአካባቢ ቁጥጥር ስራ ተጠናክሮ መቀጠል እንዳለበትና የአጎበር አጠቃቀም ልምድን ማዳበር እንደሚገባ አሳስበዋል።
የሽግግር ፍትህን ፖሊሲ የትግበራ ሂደት የሚያቀናጅ፣ የሚከታተልና እየገመገመ አቅጣጫ የሚያስቀምጥ የሽግግር ፍትህ ቋሚ የተቋማት ቅንጅታዊ አመራር የሚሰየም መሆኑን የፍትህ ሚኒስቴር ገለጸ። በሽግግር ፍትህ ፖሊሲ ማስፈጸሚያ የድርጊት መርሃ ግብር ፍኖተ ካርታ ረቂቅ ሰነድ ላይ የግብዓት ማሰባሰቢያ ውይይት ተደርጓል። የፍትህ ሚኒስትር ዴኤታ በላይሁን ይርጋ እንዳሉት የሽግግር ፍትህ ፖሊሲ የሚፈለገውን ፍትህ የማስፈን ግብ እንዲያመጣ በነፃና በገለልተኛ ባለሙያዎች መዘጋጀቱን አስታውሰዋል። ፖሊሲውን ለማስፈጸም የሚዘጋጁ ሰነዶችና የሚወጡ ሕጎችም በገለልተኛ አካል እንዲዘጋጁ የሚደረግ መሆኑን ገልጸዋል። ለዚህም በፖሊሲው ላይ የተመለከቱ ተቋማት በሕግ ተቋቁመው ኃላፊነታቸውን እስኪረከቡ ድረስ የሚከናወኑትን ተግባራት በጊዜያዊነት የሚያስተባብር የሽግግር ፍትህ ጊዜያዊ የተቋማት ቅንጅታዊ አመራር መድረክ ይደራጃል ብለዋል። በፖሊሲው የተመለከቱ ተቋማት ከተቋቋሙ በኋላም የትግበራውን አፈጻጸም የሚያቀናጅ፣ የሚከታተልና ሂደቱን እየገመገመ አቅጣጫ የሚያስቀምጥ እንዲሁም በአተገባበር ወቅት የሚነሱ ልዩነቶችን የሚፈታ 14 ከፍተኛ አመራሮችን የያዘ የሽግግር ፍትህ ቋሚ የተቋማት ቅንጅታዊ አመራር ይሰየማል ብለዋል። ይህም የኢትዮጵያ ሰብአዊ መብት ኮሚሽን፣ የሲቪል ማህበረሰብ ድርጅቶች፣ የቀድሞ የሽግግር ፍትህ ባለሙያዎች፣ የህዝብ ተወካዮች ምክር ቤት፣ የፍትህ ሚኒስቴር፣ ጠቅላይ ፍርድ ቤት፣ የሰላም ሚኒስቴር፣ የገንዘብ ሚኒስቴርና የሴቶች ማህበራዊ ጉዳይ ሚኒስቴር የሚካተቱበት ይሆናልም ተብሏል። ዘገባው የኢዜአ ነው። የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ መሆኑ የቱሪዝም ሚኒስቴር አስታወቀም። ከዚህ በፊት የተሰጠው የኮከብ ደረጃ ከመጪው መስከረም ጀምሮ እንደማይሰራ ሚኒስቴሩ ገልጿል። በሚኒስቴሮች ምክር ቤት የቱሪስት አገልግሎት ሰጪ ተቋማት የደረጃ ምደባ ደንብ ቁጥር 173/2002 ደረጃ የተሰጣቸው ሆቴሎች በየ3 ዓመቱ ዳግም በደረጃ መመደብ እንዳለባቸው ይደነግጋል። በዚህም መሰረት ሚኒስቴሩ በአዲስ አበባ ከተማና በክልሎች ለሚገኙ ሆቴሎች ዳግም የደረጃ ምዘና ለማድረግ ቅድመ ዝግጅት ማጠናቀቁን አስታውቋል። ይህንን ተግባራዊ ለማድረግ በሚያስችለው መመሪያ ላይ ከሆቴል ባለቤቶችና ባለድርሻ አካላት ጋር ውይይት ማካሄዱንም የሚኒስቴሩ መረጃ ያመላክታል። በዚህ ወቅት የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ አሁን በሚደረገው የዳግም ደረጃ ምዘና ሂደት ውስጥ የማያልፉ ሆቴሎች ከዚህ ቀደም የተሰጣቸው የኮከብ ደረጃ በሕጉ መሰረት የአገልግሎት ጊዜው ያበቃ በመሆኑ እንደሚሰረዝ ተናግረዋል። ዳግም ምደባው በዋናነት ሆቴሎች የሚሰጡትን አገልግሎት ማሻሻልና የሀገሪቱን የቱሪዝም አገልግሎት ተወዳዳሪነት ማሳደግ ላይ እንደሚያተኩር ተገልጿል። የፌዴራል ጠቅላይ ፍርድ ቤት አስገዳጅ የሕግ ትርጉም የተሰጠባቸውን በድምፅ ቅጂ የተዘጋጁ የሰበር ውሳኔዎች ለኢትዮጵያ ዓይነ ስውራን ብሔራዊ ማህበር አበረከተም። የድምፅ ቅጂው የተዘጋጀው የፌዴራል ጠቅላይ ፍርድ ቤት ከዚህ ቀደም በመጽሐፍ አሳትሞ ያወጣቸውን በሰበር ሰሚ ችሎት የተሰጡና አስገዳጅነት ያላቸው ውሳኔዎች በተለየ ሁኔታ ለዓይነ ስውራን ተደራሽ ለማድረግና አማራጮችን በማስፋት ተገልጋዮች ተጠቃሚ እንዲሆኑ ለማድረግ ነው ተብሏል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ለማህበሩ በድምፅ ቅጂ የተዘጋጁ የሰበር ውሳኔዎችን ማበርከቱ ከፍላጎት ባለፈ የፍርድ ቤቱ ኃላፊነት መሆኑን ገልጸው በቀጣይም የሰበር ውሳኔዎች ለማህበሩ ተደራሽ እንደሚሆኑ ጠቁመዋል። አካል ጉዳተኞችን በተመለከተ ብዙ ስራዎች እንደሚቀሩ በመገንዘብ ይበልጥ ተቋማቱን በማቀራረብ በትብብር ለመስራት ያግዛሉ ብለዋል። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ወይዘሮ አበባ እምቢያለም በበኩላቸው የዓይነ ስውራን ማህበር ከተቋማት ጋር በሚኖሩ የጋራ መድረኮች ላይ በማሳተፍ ግብዓቶችን ለማሰባሰብ የሚረዳ ስራ የሚሰራ መሆኑን ገልጸው የዛሬው መልካም ጅምርም አንዱ ማሳያ ነው ብለዋል። የዓይነ ስውራን ማህበር ፕሬዝዳንት አበራ ረታ ለዓይነ ስውራን ስለተዘጋጀው ቅጂ ፍርድ ቤቱን አመስግነው ቅጾቹ በድምፅ ቅጂ መልክ ተደራሽ በመሆናቸው ትልቅ ለውጥ የሚያመጣ መሆኑን ገልጸው ለማስተማሪያ ግብዓትነት የሚረዳ መሆኑን ተናግረዋል። የድምፅ ቅጂዎችን ማግኘት የሚፈልጉ ተገልጋዮችም በፍርድ ቤቱ የዲጂታል ሚዲያ አማራጮች መውሰድ እንደሚችሉ በዚህ ወቅት ተጠቁሟል።
ኢትዮ ኢንጂነሪንግ ግሩፕ እና የጣሊያኑ ዳኔሊ ኩባንያ ተቋርጦ የቆየውን የነቀምቴ steel processing plant ፕሮጀክት ለማስቀጠል የሚያስችል ስምምነት ተፈራረሙ። ስምምነቱን የፈረሙት የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎና የዳኔሊ ግሩፕ የአፍሪካ አጋርነት ፕሮጀክት ፕሬዚዳንት ዳኔሎ ድሮሊኒ ናቸው። የነቀምቴ steel processing plant ፕሮጀክት ከሀገራዊ ለውጥ በፊት 50 ሚሊዮን ዩሮ ወጥቶበት ወደ ተግባር ሳይገባ የቆየ ፕሮጀክት መሆኑን የግሩፑ መረጃ ያመላክታል። ፕሮጀክቱ በዓመት 300 ሺህ ቶን ብረት የማምረት አቅም ያለውና የተለያዩ rebar ና የብረት ፕሮፋይሎችን ለማምረት ያስችላል ተብሎ መጀመሩም ተገልጿል። በመሆኑም ለዓመታት ተቋርጦ የቆየውን ፕሮጀክት ወደ ስራ ለማስገባት ከቴክኖሎጂው አቅራቢ ኩባንያ ጋር ስምምነት መፈረሙ ተገልጿል። በስምምነቱ መሰረትም የኩባንያው ባለሙያዎች ኢንስፔክሽንና የማማከር ስራ በተከታታይ በማከናወን ፕሮጀክቱ ወደ ስራ እንዲገባ ይደረጋል ተብሏል። ፕሮጀክቱ መጠናቀቅ ለሀገሪቱ የብረት ምርት አቅርቦት ከፍተኛ ፋይዳ እንደሚኖረው ተገልጿል። በማላዊና በታንዛኒያ በእስር ላይ የሚገኙ ከ500 በላይ ኢትዮጵያውያን ተመለሱ። ከአንድ ወር ባነሰ ጊዜ ውስጥ ከ500 በላይ በኢመደበኛ መንገድ ወደ ማላዊና ወደ ታንዛኒያ ገብተው በእስር ላይ የነበሩ ዜጎች ማስመለሱን በታንዛኒያ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ከተመላሾቹ መካከል 270 ያክሉ በማላዊ የተለያዩ እስር ቤቶች የነበሩ ሲሆኑ ከእነርሱም ከዓለም አቀፉ የፍልሰተኞች ድርጅት ጋር በመተባበር በቻርተር አውሮፕላን እንዲመለሱ ተደርገዋል። የተቀሩት 230 ደግሞ ከኢትዮጵያ መንግስት በተደረገ የገንዘብ ድጋፍ ወደ ሀገር ቤት መመለሳቸውን ኤምባሲው አስታውቋል። ተመላሾቹ ወደ ደቡብ አፍሪካ ለመሄድ ባደረጉት ጉዞ በመንገድ ላይ ጓደኞቻቸውን እንዳጡ፣ በእነሱ ላይም የተለያዩ ሰብአዊና አካላዊ ጉዳት እንደደረሰባቸው መግለጻቸውን አንስተዋል። በከፋ ዞን ሺሾ ወረዳ ግዳ ቀበሌ የደን ልማት ጥበቃና አጠቃቀም አዋጅ በመተላለፍ 10.56 ሄክታር ደን ያወደሙ ሰባት ተከሳሾች ጥፋተኛ ተባሉ። በተመሳሳይ በወረዳው ወዳፋ ቀበሌ 28.3 ሄክታር በተፈጥሮ የበቀሉ ሀገር በቀል ዛፎችን በማውደም እርሻ ያስፋፉ 12 ተከሳሾች በተመሰረተባቸው ክስ ጥፋተኛ ተብለዋል። ጉዳዩን የተመለከተው የሺሾንዴ ወረዳ ፍርድ ቤት በተከሳሾቹ ላይ ከ1 ዓመት ከ4 ወር እስከ 1 ዓመት ከ6 ወር እስራት የወሰነ ሲሆን ከ5,000 እስከ 10,000 ብር የሚደርስ የገንዘብ ቅጣትም አስተላልፎባቸዋል። ከዚህ በፊትም በወረዳው የመንግስት ደን ላይ ጉዳት ያደረሱና በወንጀል የተቀጡ ግለሰቦች ላይ የአፈጻጸም ክስ በመመስረት በ2016 ዓ.ም 50 ሄክታር የመንግስት ደን መሬት ማስመለሱን ከከፋ ዞን ኮሚኒኬሽን ቢሮ የተገኘው መረጃ ያሳያል። ዜና እረፍት። ገጣሚ ተርጓሚና ደራሲ ነቢይ መኮንን ከዚህ ዓለም በሞት ተለየ። ነቢይ መኮንን ባደረበት ሕመም ሕክምና ሲከታተል ቆይቶ ዛሬ ሰኔ 26 ቀን 2016 ዓ.ም ረፋዱ ላይ ሕይወቱ ማለፉን አዲስ አድማስ ዘግቧል። ነገም ሌላ ቀን ነው፣ የእኛ ሰው በአሜሪካ፣ መጨረሻው ንግግር እና ሌሎችንም መጽሐፍት በመድረስና በመተርጎም ለንባብ አብቅቷል። አዲስ አድማስ ጋዜጣን ከመሰረቱት አንዱ የሆነውና በጋዜጣው ዋና አዘጋጅነት የሰራው ነቢይ መኮንን ናትናኤል ጠቢቡ የተሰኘውን ጨምሮ ሌሎች ተውኔቶችንም ለመድረክ አብቅቷል። ኢሳት በገጣሚ ተርጓሚና ደራሲ ነቢይ መኮንን ህልፈት የተሰማውን ሐዘን እየገለጸ ለቤተሰቦቹና ለወዳጆቹ መጽናናትን ይመኛል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የሂዝቦላው ምክትል መሪ ሼክ ናይም ቃሲም እስራኤል በጋዛ የምታካሄደውን ጦርነት የምትቀጥል ከሆነ ትልልቅ ከተሞቿ በሮኬት ኢላማዎቻችን ውስጥ ናቸው ሲሉ አስጠነቀቁም። ከአሶሺየትድ ፕሬስ ጋር ለ40 ደቂቃ ያክል ቃለ ምልልስ ያደረጉት የቡድኑ ምክትል መሪ እስራኤል በጋዛ የምታካሄደውን ፍትሐዊ ያልሆነ ጦርነት የምትቀጥል ከሆነ በሊባኖስና እስራኤል ድንበር ምን ሊፈጠር እንደሚችል መገመት የሚችል የለም ሲሉ ዝተዋል። ደረጀ ይልማ ዝርዝር አለው።
የጋዛው ጦርነት የሚቆም ከሆነ ሄዝቦላ በእስራኤል ላይ ጥቃት መሰንዘሩን እንደሚያቆም አስታውቋል። ይሁን እንጂ በእስራኤልና በሄዝቦላ መካከል ያለው ውጥረት ወደ ለየለት ጦርነት እንዳያመራ ተሰግቷል። የቡድኑ ምክትል መሪ ሼህ ናይም ቃሲም እንደተናገሩት ከሆነ በግጭቱ የተሳተፍነው ለሐማስና ለፍልስጤማውያን ያለንን አጋርነት ለማሳየት ነው። እስራኤል ውጊያውን የምታቆም ከሆነ ያለምንም ውይይት እኛም ጥቃት ማድረሳችንን እናቆማለን ብለዋል። ባለፈው ወር የእስራኤል መከላከያ በሊባኖስ ሙሉ ጥቃት ለመሰንዘር የሚያስችል ስትራቴጂ አዘጋጅቶ ማጠናቀቁን ማስታወቁ አይዘነጋም። ይህን አስመልክቶ ምላሽ የሰጡት የሄዝቦላ ምክትል መሪ እስራኤል በሄዝቦላ ላይ ሙሉ ጦርነት የማወጅ አቅም የላትም ብለዋል። የተገደበ ጦርነት አደርጋለሁ በሚል በሊባኖስ ድንበር ውስጥ ገብታ የምትንቀሳቀስ ከሆነ ደግሞ ጦርነቱን ወደ ግዛቷ እንደምንወስደው ልታውቅ ይገባል ነው ያሉት። እስራኤል ሙሉ ጦርነት የምታወጅ ከሆነ በጦርነቱ እነማን ሊሳተፉ እንደሚችሉ መቆጣጠር አትችልም ሲሉ የግጭቱ መጠን ሊሰፋ እንደሚችልም አስጠንቅቀዋል። የሄዝቦላ አጋር ናቸው የሚባሉት በመካከለኛው ምስራቅ የሚንቀሳቀሰው አክሲስ የተሰኘው ታጣቂ ቡድን እንዲሁም በኢራቅ፣ በሶሪያና የመን ያሉ ተዋጊዎች ኢራንን ጨምሮ በዚህ ጦርነት ሊሳተፉ እንደሚችሉ ስጋት አለ። ቴል አቪቭ በጋዛ ጦርነት ካወጀች አንስቶ ላለፉት 9 ወራት ከእስራኤል ጋር በተካረረ ውጥረት ውስጥ የሚገኘው ሂዝቦላ ለሐማስ ያለውን ድጋፍ ለማሳየት በእስራኤል ላይ የተለያዩ የሮኬትና የድሮን ጥቃቶችን ሰንዝሯል። ሁለቱ አካላት የሚገኙበት ሁኔታ ወደ ለየለት ጦርነት ተቀይሮ ቀጠናዊ ግጭትን እንዳያስከትል ዓለም አቀፉ ማህበረሰብ ስጋቱን እየገለጸ ይገኛል። ሆኖም ሁለቱም አካላት እርስ በርስ የሚሰጧቸው መግለጫዎችና ወታደራዊ ዝግጅቶች የጦርነቱን አይቀሬነት የሚያሳብቁ ናቸው ያሉ ወገኖች ጦርነት ከተቀሰቀሰ ምን ሊፈጥር እንደሚችል በመተንተን ላይ ናቸው። በእስራኤልና ሄዝቦላ መካከል ዝቅተኛ ነው በሚባለው አሁን ባለው ግጭት በሁለቱም ወገን ድንበር ላይ የሚኖሩ በአስር ሺዎች የሚቆጠሩ ንጹሐን ሲፈናቀሉ በሊባኖስ በኩል 450 ንጹሐን ሰዎችና ታጣቂዎች የተገደሉ ሲሆን በእስራኤል በኩል ደግሞ 16 ወታደሮችና 11 ንጹሐን ሕይወታቸውን አጥተዋል። ሐማስ በጋዛ ያለው ጦርነት እንዲቆምና ስምምነት ላይ እንዲደረስ ፍላጎት ያለው ሲሆን በዚህም ዓለም አቀፉ ማህበረሰብ በእስራኤል ላይ ጫና እንዲያሳድር በመጠየቅ ላይ ይገኛል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የሐማስ ወታደራዊና የአስተዳደር አቅም ሳይበታተን የጋዛው ጦርነት አይቆምም በሚለው አቋማቸው ጸንተዋል።
በሰሜናዊ ህንድ ውስጥ በሃይማኖታዊ ዝግጅት ላይ በተከሰተ ግርግር ተረጋግጠው የሞቱ ሰዎች ቁጥር 116 መድረሱ ተዘገበ። አደጋው የተከሰተው ፕራዲሽ ከተባለው ግዛት ዋና ከተማ ልኳኖ 350 ኪሎ ሜትር ደቡብ ምዕራብ አቅጣጫ ላይ በምትገኘው ሃትራስ መንደር በምዕመናኑ በተፈጠረ መጨናነቅ ነው ሲል ፖሊስ አስታውቋል። ከሟቾቹ መካከል አብዛኛዎቹ ሴቶችና ሕፃናት ናቸውም ተብሏል። በተጨማሪም በርካቶች መቁሰላቸው ተገልጿል። የሟቾች ቁጥር ሊጨምር እንደሚችል አሶሺየትድ ፕሬስ ዘግቧል። ምዕመናኑ ከሃይማኖታዊ ስነ ስርዓት በኋላ እንደ ነገሩ ከተቀለሰው ድንኳን ለመውጣት ሲጣደፉ አደጋው መከሰቱ ተገልጿል። አደጋውን ተከትሎ አድራሻቸው የጠፋ ሰዎች መጠንም በመቶዎች እንደሚቆጠር ፖሊስ ጨምሮ ገልጿል። ህንድ ውስጥ በሃይማኖታዊ ስነ ስርዓት ወቅት በመረጋገጥ የሚደርስ ሞት በተደጋጋሚ ይከሰታል። ሀሪኬን ቤሪል ውሽንፍር አዘል ከባድ አውሎ ንፋስ በካሪቢያን ደሴት ሀገራት ከፍተኛ ውድመት አደረሰ። በደሴቷ ደቡብ ምስራቃዊ ክፍል የተነሳው አውሎ ንፋስ ወደ ጀማይካ እያመራ ሲሆን ግራናዳይስ አርቺፔላጎ በተባለችው የደሴቷ ክፍል ከሚገኙ መኖሪያ ቤቶች ውስጥ 90 በመቶውን ማውደሙን አልጀዚራ አስነብቧል። በደረጃ 5 የተመደበው ከባድ አውሎ ንፋስና ማዕበል በዶሚኒካን፣ በባርባዶስ፣ በማርቲኒክ፣ በቅዱስ ሉቺያ፣ በግሪናዳ እና በዩኒየን ደሴቶች ላይ ከፍተኛ ጉዳት ማድረሱንም ዘገባው አመላክቷል። በሰዓት እስከ 250 ኪሎ ሜትር በሚጓዙ አውሎ ንፋስ ሳቢያም እስካሁን 8 ሰዎች ለህልፈት መዳረጋቸውንም ዘገባው አስታውሷል። ከዚህ ቀደም በእነዚህ አካባቢዎች ከባድ የሚባል አውሎ ንፋስ ቢነሳም የአሁኑ ግን እጅግ አደገኛና በአይነቱም የተለየ መሆኑን ነዋሪዎች ተናግረዋል። በግሪናዳንስ አርቺፔላጎ የደረሰው ውድመት ከፍተኛ ሲሆን የደሴቷ ነዋሪዎችም ምግብና መጠለያ ይቀርብላቸው ዘንድ ጠይቀዋል። ከዚህ ባለፈም በደሴቷ የኃይል አቅርቦት ሙሉ በሙሉ መቋረጡም ተነግሯል። የአየር ትንበያ ባለሙያዎች አውሎ ንፋሱ በቀጣይ ቀናት ሰፋ ያለ አካባቢ በመሸፈን ጉዳት ያደርሳል በሚል የአካባቢው ነዋሪዎች ጥንቃቄ እንዲያደርጉ መልእክት አስተላልፈዋል።
ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እየተከታተላችሁትን ይመስል ነበር። ከዜናዎቹ ጋር እኔ ሙስጠፋ መሐመድ፣ በምልክት ቋንቋው ዳዊት ጎሳኤ አብረናችሁ ቆይታ አደረግን። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ ይሁንላችሁ።